ይስጥልኝ፣ እንዴት አላችሁ? ሰላም ጎሳዬ ነኝ። ቻነሉን subscribe በማድረግ ጀምሩ። Like እና share ም እንድታደርጉ ይሁን። እናንተ like ባረጋችሁ ቁጥር ሌሎች የእግር ኳስ ወዳጆች ጋር ይደርሳልና ያንን እንድታደርጉ በትህትና ጠይቃችኋለሁ። አብራችሁኝ ስለምትቆዩ፣ ውድ ጊዜያችሁን ስለምትሰጡኝ እጅግ አድርጌ አመሰግናለሁ። በዚህ ሳምንት በእንግሊዝ ፕሪምየር ሊግ ትልልቅ ጨዋታዎች ተደርጓል። ከነዛ መካከል ደግሞ ትላንትና የተደረገው ኤምሬትስ ላይ አርሰናል ማንቸስተር ሲቲን ያስተናገደበት ጨዋታ፣ መምህሩ ከተማሪው፣ እንዲሁ ደግሞ እነዚህ ሁለት አሰልጣኞች ያው በማንቸስተር ሲቲ በጣም ጥሩ የሚባል የስኬት ጊዜያትን ያሳለፉ ናቸው እና እነዚህ ሁለት አሰልጣኞች ሲገናኙ tactically ያለውንም ነገር ለማየት በጣም የሚያጓጓ ነው። አንዱ የአንዱን ነገር የማወቅም ነገር አለና ደግሞ በተመሳሳይ የአጨዋወት style ም ለመጫወት የሚሞክሩ ናቸው፣ አንድ አይነትም ባይሆኑ። እና በብዙ ምክንያቶች ይሄ ጨዋታ ሲጠበቅ ነበረ። በመጨረሻም በአቻ ውጤት ተጠናቋል። ነጥቡን ተጋርተዋል። የሚኬል አርቴታው አዲስ መልክ ወይም አዲስ ገጽታ አርሰናል አሁንም ድረስ ያው ማን እንደሆነ መወሰን ላይ እንደሆነ እየተመለከትን ነው። ከአዳዲስ ተጫዋቾቹ ጋር ነው ብቅ ያለው በዚህ የውድድር ዘመን እና ለስህተት ትንሽ ክፍል እንዳለም የተመለከትንበት ነው። ሙሉ በሙሉ ፍጹም እንዳልሆነም እያየንበት ነው። ይሄ ቡድን እሁድ ምሽት ጨዋታው በኤምሬትስ ስቴዲየም የተከታተለ አንድ ደጋፊ፣ የአርሰናል ደጋፊ ማለት ነው፣ እፎይታውን ሲገልጽ እንዲህ ነበር ያለው። "No lose game" ነው ያለው። ያው በሽንፈት ያልተጠናቀቀ፣ ሁለቱም ያንን በአቻ ውጤት ማጠናቀቅን። ለአርሰናል ግን ይሄ ጨዋታ እንደዛ ላይሆን ይችላል። በእርግጥ የዋንጫ ዋና ተፎካካሪ ስለሆነ፣ ደግሞ በዚህ የውድድር ዘመን ስኬት ዋንጫውን ማንሳት ብቻ ስለሆነ፣ በዛ ላይ በሜዳው የሚያደርገውን ጨዋታ በአቻ ውጤት ማጠናቀቅን እንደ አሸናፊነት ሊያየው አይችልም። ግን ደግሞ ከሜዳው ውጪ አርሰናልን፣ ጠንካራው አርሰናልን ለገጠመው ማንቸስተር ሲቲ እንደውም ጥሩ ውጤት ነው ማለት ነው የሚቻለው። እና ግን ሁለቱም ያልተሸነፉበት፣ ተሸናፊ ያልነበረበት ጨዋታ ነው። በአቻ ውጤት ተጠናቋል። የውድድር ዘመኑ ገና መጀመሩ ነው። ጅማሬው ላይ ቢሆንም ግን ለአርሰናል ይሁን ለማንቸስተር ሲቲ ከሽንፈት ጋር የተያያዘ ነገር እንደ መጥፎ ገድ ነው የሚቆጠረው በእነዚህ ትልልቅ ጨዋታዎች። በጨዋታውም ደግሞ የተመለከትነው ያንን ነበረ። ያለመሸነፍ እና ደግሞ ላለመሸነፍ የተሰጠ ስሜት ነው በሁለቱም ቡድኖች፣ በሁለቱም አሰልጣኞች፣ በሁለቱም ተጫዋቾች መካከል የተመለከትነው። እና ሁለቱም አሰልጣኞች ከተፈጥሯቸው፣ ከባህሪያቸው፣ ከጠባያቸው ፈቀቅ ያለ ወይም ውጪ በሆነ ነገር ላይ እምነት ጥለው ደግሞ አንዱ የአንዱን ለማቁሰል በጉልህ ከመነሳት ይልቅ አለመሸነፍን ያረጋገጡበት፣ ቡድናቸው በዚያ መንገድ የረዱበትም ነበር። እነዚህ ሁለት አሰልጣኞች ፔፕ ጓርዲዮላ እንግዲህ በ low block የሚታወቅ አሰልጣኝ አይደለም። ምሽጉን ከመጠን በላይ በሆኑ ተከላካዮች መያዝ በትክክልም በዚህ ታዋቂ አይደለም ፔፕ ጓርዲዮላ። ሚኬል አርቴታ በእረፍት ሰዓት እንግዲህ ሁለት ቅያሬዎችን አድርጓል። ለ6 ዓመታት በቀረበ የአርሰናል የአለቅነት ጊዜው በፕሪሚየር ሊግ ይህንን ሲያደርግ ለሶስተኛ ጊዜ ብቻ ነው። በእረፍት ሰዓት ቅያሬዎችን ሲያደርግ ዘግይቶ ያንን የአቻነት ጎል በጥሩ መንገድ እስኪያስቆጥር ድረስ አርቴታ ማጥቃቱን ማጠናከር ይዞ ነበረ። ደግሞ ማንቸስተር ሲቲ መከላከሉን ማጠናከርም ይዞ እንደነበር ተመልክተናል። ተከላካዮችን፣ defensive midfielder ኦችን ሲያስገባ ነው የተመለከትነው። በአርሰናል በኩል ደግሞ የማጥቃት ባህሪ ያላቸውን በርካታ ተጫዋቾች ተመልክተናል። የባለሜዳው ቡድን starting lineup ወይም የመጀመሪያ አሰላለፍ ጥንቃቄ የተሞላበት ስሜት ከነበረው፣ ከዛ በኋላ ግን አርቴታ risk taker መሆኑንም ማሳየት ነበረበት እና ቡድኑ ወደ ላይኛው የሜዳ ክፍል እንዲገፋ ማስገደድ ነበረበት። አርሰናል up the pitch እንዲጫወትም ማጽናት ነበረበት። ይሄ አሰልጣኝ በሁሉም ቦታዎች የፊት መስመር ተጫዋቾች ነበሩት። ቡድኑ በማንቸስተር ሲቲ solid የመከላከል chain ትንሽ ቀዳዳ ያገኝ እንደሆነ ያንን እየሞከረ ነበር የተመለከትነው። የተፈጠረው የ1-1 አቻ ውጤት እንግዲህ የነበረው ሁኔታ ስለ አሰልጣኞቹ አዲስ ነገር አጠቃላይ መግለጫ የሚሰጥ አልነበረም። ስለዛ game ብቻ ሊሆን ይችላል እንጂ ያው ሙሉ ለሙሉ ወደ ድፍረት ዓለም የመግባት ምልክትም አልነበረም። አሰልጣኞቹ በነበራቸው ተጨባጭ ሀሳብ ወይም ደግሞ የአጨዋወት መንገድ ላይም መወስለትም አይደለም ማለት ይቻላል የነበረው ሁኔታ። በእርግጥ የአርቴታ team selection ተከትለው የመጡ ቅያሬዎች ሚኬል አርቴታ ምን አስቦ ነው የሚል ጥያቄ ማስነሳቱ አይቀርም ነበር። ነገር ግን አንዴ እንዲህ ያለው የ intense match Motion ኑ ወይም የሚሄድበት intensity ው ጋብ ሲል ማሰብ፣ ማሰላሰል እና ደግሞ ማመዛዘን የሚችልበትም ጊዜ ነበረው እና ደፋርና ጀብዶ የበዛበት የተለየ ሀሳብ ወደ ተግባርም የሚቀይርበት ነበር። ያንን ነው የተመለከትነው። በዚህ የውድድር ዘመን በ first team squad ኡ አርሰናል 9 አዳዲስ ፊቶች አሉ። በዚህ ቡድን ውስጥ 8ቱ አዳዲስ ፈራሚዎች ናቸው እና ደግሞ ከአካደሚ ወደ ዋና ቡድን የተቀላቀለው ታዳጊ አስደናቂው ማክስ ዳውመንም አለና አርሰናል ራሱን እንደገና ለመንደፍ እና እንደገና ዲዛይን ለማድረግ እየሞከረ እንዳለም ተመልክተናል። ከየጨዋታው የሆነ ነገር በመማር ላይ እንዳለ ነው ያየነው። ግን ደግሞ በእንግሊዝ ፕሪሚየር ሊግ እንዲህ ያለው ነገር በጣም ከባድ ነው። ሁሌም ትልልቅ ጨዋታዎች ስለሚሆኑ ጠንከር ያሉ ቡድኖችን መግጠም ስለሚመጣ በእርግጥ ቀላል ስራ አይደለም። ይሄንን ማድረግ በጣም tough ነው። ለየትኛውም ቡድን ሊሆን ይችላል። አዳዲስ ተጫዋቾች፣ አዲስ ጥምረት፣ አዲስ ግንኙነት፣ ከፍተኛ ጫና ባላቸው ግጥሚያዎች እንደ ሊቨርፑል ካለ ጠንካራ ቡድን ጋር ደግሞ አዳዲስ ነገሮችን ከነባሮች ጋር ለማቀናበር እየተጋ ካለው ማንቸስተር ሲቲ ጋር እንዲህ ያለውን ነገር መሞከር በጣም ከባድ ነው። በጥንካሬው ኃይለኛ በሆነው ፕሪሚየር ሊግ በራስ ጣፋጭ ሀሳብ ብቻ ለመወሰድ ምቹ የሚባል ጊዜ የለም። በቃ ምንም ጊዜ የሚሰጥ አይደለም። Week in, week out እየተጫወትክ ነው የምትቀጥለው። Risk ወስደህ ነው ሀሳብንም የምትተገብረውና እንዲህ ያለውን ነው ማድረግ ከበድ ይላል ትንሽ። እና በዚህ ሁኔታ የሚስብ ነገር ካለ ግን ይህ የአርሰናል ነገር የታሰበው ሁሉ እንዲሰራ ደግሞ የሚሰሩትም አዳዲሶቹ ተጫዋቾች በብቃት እንዲገለጡ የማድረግም ስራ አብሮ መስራት ነው የሚያስፈልገው። እና ይሄ የታሰበው ነገር ግን እንዲሰራ የሚያስቡት ወይም ደግሞ የሚያሰላስሉት ደግሞ አዳዲሶቹ ተጫዋቾች ብቻ አይደሉም። እንዴት እንደሚተገበር ጥሩ እንዴት መስራት እንዳለባቸው እነርሱ ብቻ አይደለም የሚያስቡት ወይም ደግሞ ያንን ለማድረግ ጊዜ የሚፈልጉት እነሱ ብቻ አይደሉም። ልክ በአዲሱ ክለባቸው አሰልጣኛቸው ከነሱ ምን እንደሚፈልግ ለማወቅ ጊዜ እንደሚፈልጉ ሁሉ አሰልጣኙም ደግሞ እያንዳንዳቸው ምን እንደሚፈልጉና በተቻለ መጠን ምርጣቸው ላይ እንዲገኙ በጥሩ መንገድ perform እንዲያደርጉ ለማስቻል እነሱን ለማወቅ በጣም ትልቅ ሰፋ ያለ ጊዜ ያስፈልጋል። እና በዚህ ጨዋታ ብቻ አይደለም፣ ደግሞ በቀጣይ ጨዋታዎችም ቢሆን የተጫዋቾቹ ህብር ቅይጥ ምን እንደሚመስልና ራሳቸውን እንዴት እንደሚገልጡ አርቴታ የሚያይበት ነው። በቀጣይ ጨዋታዎች ለምሳሌ ኤቤሬቺ ኤዘን central playmaker አድርጎ መጠቀም ተጫዋቹ ሲፈርም እቅዱ አልነበረም። በእርግጥ እንደዛ አይሆን ይሆናል። ነገር ግን ከሲቲ ጋር በነበረው ጨዋታ የታዩ ሁኔታዎች ወይም አጋጣሚዎች ያንን እንዲሞክር ጠይቀውታል፣ አስፈልጎታል። ደግሞ ሚኬል አርቴታም ያንን አድርጓል። ሶስቱ አማካዮች ማርቲን ዙቢሜንዲ፣ ዴክላን ራይስ እና ሚኬል ሜሪኖ ሶስት ትልልቅ ተጫዋቾች ጨዋታዎችን እንዲጀምሩ በአርቴታ ተመርጠዋል። የውህዳቸውን ጠባይ፣ የአብሮነት ተግባር በተከታታይ መፈተሽም ተገቢ ስለነበረ ነው ያንን ያደረገው። እና በትላንቱም ጨዋታ በሜሪኖ ቦታ ኤዘ ሲገባ በቁጥጥርና creativity መሀል የተሻለ ሚዛን እንደነበረ ተመልክተናል። ኤዘን በዛ መንገድ መጠቀም ሊሆን የሚችልና ደግሞ ስሜት ይሰጥም እንደሆነ ሲጠየቅ ሚኬል አርቴታ የሰጠው ምላሽ አዎ ሲል ነበር የተናገረው። ለዛ ነው እዛ position ላይ የተጫወተው። በተለያዩ ቦታዎችም እየተጠቀምነው ነበር። ያው በዚህ ሁኔታ ግን ቦታዎች ሲል space ኦችን ማለቱ ነው። በዛኛው ደግሞ የሜሪኖ position ላይ ለማለት የሰጠው ሀሳብ ነው። የኤዘ ተንሳፋፊ pass የተመለከትነው ነው ለጋብሪኤል ማርቲኔሊ አንዳንድ የሚታይ አፈጻጸም ቢሆንም ደግሞ በተጨማሪ ሰዓት ሶስተኛው ደቂቃ ላይ አርሰናል የአቻነት ጎል እንዲያገኝም ምክንያት የሆነ ተጫዋች ነው። በጣም ግሩም የነበረው ደግሞ የጋብሪኤል ማርቲኔሊ ፍጥነት እና ማፈትለክ ደግሞም ድንቅ አጨራረስ ነበረ ያደረገው እና ያለ ረዳት ብቻውን ቀርቶ ከነበረው ጃንሉዊጂ ዶናሩማ በላይ ኳሷን ያሳለፈበትን መንገድ በጣም የሚደንቅ ነው። ይሄ ተጫዋች በብዙ ሲታማ ሲተች ቆይቷል። ከጉዳት በኋላ በመጣ የአቋም መውረድ ወይም የቀደመ ብቃቱን መልሶ አለማግኘት ብዙ ሲባልበት የነበረ ደግሞ ኤቤሬቺ ኤዘም በዋናነት ያስፈለገው በግራ መስመር ያንን ይዞ እንዲጫወት ነው። ግን በእነዚህ ሁለት ጨዋታዎች ጎሎችንም አስቆጥሯል። አርሰናል በጣም የሚፈልገው ደግሞ የዋጋዎቹም የጎሎቹም ዋጋ በጣም ከፍ ያለ እንደነበረ ተመልክተናል።
ፈጣን ድምዳሜ ላይ ለመድረስ ፈታኝ ቢሆንም ደግሞ ኤዘ እንደ 10 ቁጥር ወይም ለዚህ position እንግዳ አይመስልም ነበረ። ለማርቲኔሊም ቢሆን አዲስ ህይወት ነበረ። እንደ ቀደመ ሚናው ለ touchline ተጠግቶ መስመሩን ይዞ ከመቆየት ይልቅ ያው ከመሀል ሜዳ፣ ከሜዳው የመሀል ክፍል የአጥቂ ሩጫ ማድረግ ነበረበትና በዛ መልኩም ተመልክተነዋል። በዚህ ላይ ደግሞ አስቡት፣ አዲሱ ኖኒ ማዱዌኬ ይሁን ያው ጨዋታውን ለመቀጠል physically ብቁ ያልነበረው ግን ደግሞ አንድ ጊዜ እንደገና ተቀይሮ ከመውጣቱ በፊት በመጀመሪያው አጋማሽ በጣም ጥሩ የተጫወተው ሚኬል ማን ነው ኖኒ ማዱዌኬ ይሁን እና ደግሞ fit ሆኖ የመጣው ከጉዳት ቡካዮ ሳካ እንደ twin wingers ናቸው። ከዚህ ተጫዋች ጋር መስራት ይችላሉ። ደግሞ የተጋጣሚ ተከላካዮች ላይ ተደጋጋሚ ጥያቄ እንዲፈጠርባቸው ለማድረግ ምናልባትም ደግሞ side switch ማድረግም ይኖረው ይሆናል እና ያው የተጋጣሚ ተከላካዮችን ግራ ማጋባት ይኖራል። Side ኦችን በመቀየር ተገማችም አለመሆንን ይጨምራል። እዚህ ቡድን ላይ አርሰናል ጨዋታውን ሲያሳድድ፣ ሲያሯሩጥ ሳካን በግራ በኩል ማየት ትኩረትን የሚስብ ነገር ነበረ። እስካሁን ድረስ እንግዲህ እነዚህ ሁለቱ በአርሰናል መለያ አብረው የተጫወቱት ወይም ደግሞ አንድ ላይ የተጫወቱት ከ100 ደቂቃዎች ያነሰ ጊዜ ነው እና ወደፊት ብዙ ይጠበቃል። ደግሞ በአርሰናል ሌላ ፍለጋ፣ ሌላ ተልእኮም አለ። የቪክቶር ዮኬሬሽ ለእርሱ መስራት፣ የተሻለ ማድረግ፣ ይበልጥ የተሻሉ እድሎችንም መፍጠር በጣም ያስፈልጋል። ኤርሊንግ ሃላንድ የአርሰናል ተከላካዮች ላይ የፈጠረውን ችግር ዮኬሬሽ በማንቸስተር ሲቲ ተከላካዮች ላይ አልፈጠረም ወይም ደግሞ ቀዝቅዞ ነበረ። ግን የትኛውንም ያህል ፈጣሪ ብትሆን ደግሞ እንደ ኤርሊንግ ብራውት ሆላንድ ያለ አጥቂ ከሌለ ፈጠራ ምንም ነው ማለት ነው። ወይ ደግሞ ጥሩ አጥቂዎች ፊት መስመር ላይ ይኖሩና በማንቸስተር ዩናይትድ እንደምንመለከተው ፈጠራው ላይ ከጎደልክም ተመጣጣኝ ላይሆን ይችላል እና እንዲህ ያለውን ነገር ማስተካከል በአርሰናል ሌላ ፍለጋ፣ ሌላ ተልእኮም ነው ለዮኬሬሽ ነገሮችን ማመቻቸት። አርቴታ እንደገና ለመሳል ወይም ደግሞ እንደገና መልክ ለመስጠት፣ ቡድኑን የተሻለ ለማድረግ በሚያደርገው ጥረት ውስጥ እነዚህን ጉዳዮች በደንብና በጥልቀት በስፋት ደግሞ ማጥናትም ይኖርበታል ሚኬል አርቴታ። አሁን ሚኬል አርቴታ ያለው አማራጭ ማለት ያው ከጨዋታ በፊት starting lineup ላይ የሚወስነውን ትልቅ ውሳኔ ብቻ አይደለም። አሁን ያለው አማራጭ ቁልፍ strategic ምርጫ፣ ለእቅዱ ስልታዊ አማራጭ መቼና ምን መቀየር እንዳለበት ማወቅ የሚያስችለው ነው። በኋላም እንዲህ ያለ አርቴታ ብዙ ምክንያቶች አሉ ይላል። የመጀመሪያው ነገር performance level ኣቸው ነው፣ ያሉበት የስሜት ሁኔታ የተጫዋቾቹ። ከዛ በኋላ ደግሞ ሁኔታን ማመን ነው። ከተጋጣሚና ከጨዋታው አይነት ጋር ስለሚኖረን ምርጥ ግንኙነት ከሁኔታዎች ጋር match ስለማድረግ ነው። በዚህ ላይ ደግሞ እርስ በርስ የተሻለ የሚያደርግ ኬሚስትሪና ግንኙነትም ያስፈልጋል። አንዱ ሌላውን የተሻለ መሆን፣ ያንን ለማድረግ መትጋት እና ደግሞ ሁሉንም እነዚህን ሁሉ መረዳት ማስተዋል ይገባናል ሲል ነው የተናገረው። በዚህ ሳምንት እንግዲህ ጠቃሚ ነገሮችን ለመሞከር እድል አለ። አሁንም ረቡዕ በካራባው ካፕ ሶስተኛ tier ላይ ያለ ክለብ ይገጥማል። አርሰናል ከፖርት ቬል ጋር ነው ጨዋታውን የሚያደርገው እና በዚህ ጨዋታ ለዛ game የተመረጡ ተጫዋቾችን ለማየት ጥሩ እድልም ይዞ ይመጣል። ከዛ ደግሞ የውድድር ዘመኑ በጊዜ ከመጡ major ፈታኝ ግጥሚያዎች የመጨረሻው የሚሆነው ከኒውካስል ጋር ነው። ከኒውካስል ጋር የሚደረግ ግጥሚያ ከሜዳው ውጭ ያደርጋል አርሰናል እሁድ። ከዛ የካራባኦ ካፕ ጨዋታ በኋላ የሚመጣ የፕሪሚየር ሊግ ጨዋታ ነው እና አርሰናል ያው ወደማይወደው ሴንት ጄምስ ፓርክ ነው የሚያቀናው። ግን ከዛ በፊት ይሄ የካራባኦ ካፕ ውድድር መምጣቱ በዚህ መሀል ተጫዋቾችን ለመሞከር፣ እንደገና ሌላ መልክ ለማስያዝ በሚያደርገው ጥረት ውስጥ የሆነ ግብአት ደግሞ እንደሚሰጠውም የሚጠበቅ ነው ይሄ ጨዋታ። በመጨረሻ ደቂቃዎች ያው ትላንትና ሞስኬራም ተቀይሮ ገብቷል። የሌሎች ግን ግምት ያው ይሄ ትልቅ ጨዋታ ስለነበረ እንደተለመደው መሀል ላይ በጋብሪኤል እና ሳሊባ እንደሚሆን ተጠብቆም ነበር። ደግሞ ያ ነው የሆነው። ግን በብቃቱ በጣም ምርጥ form ላይ ይገኝ የነበረው ሞስኬራ ከዛ በኋላ በጨዋታው መሀል በታዩ ነገሮች በጊዜ ቢገባ ኖሮ የሚሉ ሀሳቦችም ነበሩ። ግን ያው ሚኬል አርቴታ የመረጠው ማጥቃቱን ማጠናከር ነበር። ያንን አድርጓል። በዚህ የውድድር ዘመን እንግዲህ በመክፈቻው tough ግጥሚያዎችን አይቷል። አርሰናል ወደ ኦልድትራፎርድ አቅንቷል። አንፊልድ ላይም ጨዋታ አድርጓል እና አሁን ደግሞ ወደ ሴንት ጄምስ ፓርክም ያቀናል። የሲቲው ግጥሚያ በሜዳውም ቢሆን ደግሞ በጣም ትልቅ የሚባል ጨዋታ ነው። አርሰናል ኒውካስልን በተመለከተ ስለሚያደርገው ዝግጅት ትኩረትን የሚስብ ነገር አለ። መቼም ቡድኑን በከፍተኛ ሁኔታ እንደሚያዘጋጅም ምንም ጥያቄ የለውም። ያው በሀሳብ ደረጃ አርቴታ አሁን ይሁን ኋላ ይዋል ይደር እንጂ half time ላይ ማሻሻያ ከማድረግ ጥገኝነትም ይወጣል ወይም ደግሞ ጥገኛ መሆንንም ይቀንሳል፣ ወይ ደግሞ በጨራሾቹ ገላጋይነት ውጤትም ያገኝ ይሆናል። እዛ ደረጃ ላይም ሳይደርስ ግን ያልተለመደ ቅያሬ ነበረ። ለ6 ዓመታት በተጠጋ የአርሰናልነት አሰልጣኝ ጊዜው እንደዚህ half time ላይ ቅያሬውን ሲያደርግ ለሶስተኛ ጊዜ ብቻ ነበር እና አሁንም በሳምንቱ አጋማሽ የካራባኦ ካፕ ጨዋታ አለ። ከዛ በኋላ ደግሞ ከሜዳ ውጪ ከኒውካስል ጋር የሚያደርገውም ጨዋታ አለና በዚህ ጨዋታ ላይ ግን የተመለከትነው ያው የኤቤሬቺ ኤዜን central playmaker አድርጎ መጠቀም ነው። ያንን ያየንበት game ነበረ። ቻነሉን subscribe ማድረግ እንዳትረሱ፣ like እና share ም እንድታደርጉ ይሁን።